ሰላም ጤና ይስጥልን ውድ የቻናላችን ተከታታዮች፣ የፕሮግራማችን ቤተሰቦች፣ በድጋሚ ተመልሰን መጥተናል። እንደ መጀመሪያው ፕሮግራም ይህንንም like፣ share፣ subscribe እንድታደርጉ በአክብሮት እየጠየቅኩኝ ዴንማርክ ከእንግሊዝ የዛሬው ተጠባቂ ጨዋታ ነው። እንግዲህ እንግሊዝ ካለፈው ጨዋታ ውጤታማ ካልሆነ እንቅስቃሴና የተገኘው ድል በብዙ ትችቶች ያለፉትን ሳምንት ስታስተናግድ ቆይታ ነበር። አሁን በድጋሚ እንግዲህ ዛሬ ከዴንማርክ ጋር ምን አይነት የጨዋታ ቅርጽ ወይም ከቀድሞ ከሰርቢያ ጋር ከነበራት ጨዋታ ያስተላለፍ ለውጥ እንዲሁም የተጫዋቾች ቅያሬ ያደርጋሉ ወይ ተብሎ በብዙ መልኩ ሲጠበቅ ነበር። እነዚህን ጉዳዮችን ሰብሰብ አድርገን ከወቅታዊ የእንግሊዝ ብሔራዊ ቡድን አቋምና በእኔና በአባ መካከል ደግሞ የተነሳ ሁለት የተለያዩ ሀሳቦች አሉ። እነሱን ደግሞ አንስተን ለእናንተ እናቀርብና ለመወያያነት እንግዲህ በስፋት የምንነጋገራቸው ጉዳዮች አሉ። በተለይ የሳውዝጌት የመጀመሪያ ምርጫ ቀደም ብሎ የማሳወቃቸው ጉዳይ ለተጋጣሚ ብሔራዊ ቡድን ምቹ አያደርገውም ወይ? ከሳቸው አስተያየት በመነሳት ተጋጣሚዎች ልክ እንደ ሰርቢያ ቅድመ ጥንቃቄ አድርገው የእንግሊዝን የማጥቃት department ኦችን ሁሉ በ low block ዘግተው ልክ እንደ ሰርቢያ በመልሶ ማጥቃት ደግሞ ጠንካራ የሆነ የፊት መስመር አማራጭ ካላቸው እንግሊዝ ከዚህ ቀደም 2020 በዌምብሌ ከዴንማርክ ጋር የገጠማት ፈተና አይነት ዛሬ ሊገጥማት ይችላል ብለን በሀሳቦች ልዩነት፣ ነገር ግን ፈተናው አንድ አይነት ሊሆን ይችላል ብለን እኔና አባ ደግሞ የምናነሳቸው ጉዳዮች አሉ። በተለይ የምርጥ 11ዱ ጉዳይ፣ በቴክኒሻኖች አማራጭ ያለው የሳውዝጌት ስብስብ፣ ነገር ግን የአጠቃቀም ጉዳይና የተጫዋቾች ብቃት ከጨዋታ ጨዋታ ልዩነት የመፍጠራቸው ወይም እድገታቸው ምን ያክል ይሆናል ወይስ እንዳለፈው ጨዋታ በአንድ ግብ ታግዘው ወደ ቀጣዩ ዙር ሊያልፉ ይችላሉ ወይ? ይህንን ተከትሎ የምናነሳው ሀሳብ ይኖራል። በድጋሚ ላስታውሳችሁ፣ አዲስ የሆናችሁ subscribe፣ የቀድሞ አድማጮቻችን ደግሞ እንደተለመደው like እንድታደርጉ በአክብሮት እየገለጽኩኝ እንግሊዝ እንግዲህ ዛሬ ምሽት 1 ሰዓት ከዴንማርክ ጋር በምታደርገው ጨዋታ ያለፈውን የሰርቢያውን ጨዋታ የማስረሳት፣ በዚህ ጨዋታ ደግሞ በግቦችም ሰፋ አድርጎ አሸንፎ ወደ ቀጣዩ ዙር የማለፍ ኃላፊነት እንዳለባት ይጠበቃል። በተለይ ያለፈው ጨዋታ ላይ የተነሱ በርካታ ሀሳቦች አሉ። ከግብ ጠባቂው ፒክፎርድ ከነ ጉይ እና ስቶንስ በስተቀር በጨዋታ ውስጥ የነበሩት የተጫዋቾች አስተዋጽኦ ብዙም ልዩነት ፈጣሪ አልነበረም። ጥንቃቄ የመረጡበት ያጨዋወት መንገድ እንግሊዝን ውጤታማ ሳያደርግ ነው ከሰርቢያ ጋር 3 ነጥብ ብቻ ማግኘታቸው በርካታ ጉዳዮችን ደፍኖ ሸፍኖ በሚዲያው ጫና ብቻ ሊደረጉ የሚችሉ የሰው ለውጦች እንጂ የአጨዋወት ለውጦች ሊኖሩ እንደማይችሉ የጠቆሙ አጨዋወቶች ነበር እንግሊዝ ስታከናውን የነበረው። በተለይ ለቤሊንጋም ነፃነት ተብሎ የተመረጠበት የአጨዋወት መንገድ፣ ፎደንን የተጠቀሙበት፣ ሳካ የአርሴናሉን ያክል ልዩነት ፈጣሪ ሳይሆን መውጣቱ፣ በአምስቱ ትላልቅ ሊጎች ውስጥ ደግሞ ኮከብ ጎል አግቢ ሆኖ ያጠናቀቀው ሃሪ ኬን ከአንድ ሙከራ በላይ ሜዳው ሳያደርግ በመጀመሪያ 45 ደቂቃ ደግሞ ከሁለት ኳሶች በላይ ሳይነካ መውጣቱ የሳውዝጌት ያጨዋወት መንገድ ላይ ጥያቄ እንድናነሳ ያስገድደናል። ራይስ ኳሶችን በማጨናገፍ በመንጠቅ እንጂ እንደ አርሴናሉ የተቃራኒን ተጫዋቾችን ፕሬስ አድርገው እዛው ኳስን ነጥቀው እዛው የማደራጀትን አቅም ሳያሳየን እንደነዚህ አይነት ጉዳዮች ደግሞ በብሔራዊ ቡድን ውስጥ የአሰልጣኙን አቅም እንዲሁም ተጫዋቾችን እንዴት መጠቀም እንዳለባቸው ምናልባት የሳውዝጌት ልምድና የእንግሊዝ ብሔራዊ ቡድን ትውልድ ያልተመጣጠነበት ደረጃ የደረሰ ይመስላል። በዛሬው ጨዋታ ምን አይነት መሻሻል ሊኖሩ ይችላሉ? ከአጨዋወት መንገድ፣ ከምርጥ 11 እንዲሁም ተጫዋቾችን ለመጠቀም ያሰቡበት የጨዋታ መንገድና እቅድ ለተጋጣሚ ብሔራዊ ቡድን መንገዶችን አይከፍትም ወይ? ቀድሞ ጥንቃቄን መርጦ የማጥቃትን አቅም ቀድሞ ሰርተው እንዲመጡ አያመቻችም ወይ? የትናንትናው የጋሪ ሳውዝጌትን አስተያየት እንግዲህ አብዛኛው የእግር ኳስ ቤተሰብ አድምጧል ብዬ አስባለሁ። በተለይ በፎደንና አርኖልድ በሁለቱ ተጫዋቾች ዙሪያ የሰጠው አስተያየት የተለየ ነበር እና ከእሱ ጋር አያይዘን ሀሳቦችን እናነሳለን።
እንደ ጋሪ ሳውዝጌት አስተያየት ከሆነ ፎደንም አርኖልድም ከምርጥ 11ዱ እንደማይነኩና እንደሚቀጥሉ ነው አስተያየታቸውን የሰጡት። ይህንንም ተከትሎ በእንግሊዝ ብሔራዊ ቡድን ትልቅ ለውጥ ሊኖር አይችልም። በዛሬው ጨዋታ ያው የተለመደው ምርጥ 11 ይዘው ሊገቡ እንደሚችሉ እንዲሁም ትሪፐር በቦታው እንደሚቀጥል፣ ምናልባት ግን ምናልባት ሊሆን ይችላል ተብሎ የተገመተው የቦታ shift ሊኖር ይችላል። ሳካን ወደ ቀኝ ፎደንን ወደ ግራ የመመለስ ጉዳይ፣ ማለት ሳካን ወደ ግራ ፎደንን ወደ ቀኝ፣ እነዚህ ለውጦች ሊኖሩ ይችላሉ የሚል ግምት አለ። ይሄ የጸሐፊዎች ግምት ነው፣ የተረጋገጠ ነገር የለም። ነገር ግን ከምርጥ 11ዱ ፎደንም አርኖልድም ካለፈው ጨዋታ ከተነሳባቸው ተቃውሞና በተለይ ፎደን የሲቲውን ያክል አስተዋጽኦ ያለማድረጉ ጉዳይ በርካታ ትችቶችን እያንዳንዱ ሚዲያ ለእንግሊዝ ተጫዋቾች በሰጠው rate ከሁሉም ተጫዋቾች ከኬንም ባነሰ መልኩ rate ያገኘ ተጫዋች ነው። ነገር ግን አርኖልድ pass ኦቹ ጥሩ ቢሆኑም ከረፍት በፊትና ከረፍት በኋላ የፈጠረው ስህተት፣ ቡድኑ ላይ የፈጠረውን ጫና ወይም ግብ ለመሆን መቃረቡ፣ ከሱ የተነጠቀችው ኳስ በተለያዩ ጸሐፊዎች ዘንድ አርኖልድም ሲብጠለጠል ነበርና ከዚህም ጋር ተያይዞ ሁለቱ ተጫዋቾች በአንቶኒ ጎርደን እና በማዮኑ ለውጥ ይኖራል ተብሎ ሲጠበቅ ቦታውን እንደማይነኩ ነው ሳውዝጌት ያረጋገጡት። እና እነዚህ ሁለት ተጫዋቾች መካከል ለውጥ ከሌለ ሌላ department ለውጥ ያደርጋሉ ተብሎ አይጠበቅም። በተለይ ለዚህ ጨዋታ ይደርሳል ተብሎ የተጠበቀው ሉክ ሾ አሁንም በድጋሚ ከጉዳቱ እንዳላገገመና ቀጣይ ጊዜያት እንደሚፈልግ ነው ሳውዝጌት አስተያየት የሰጡት። ነገር ግን ትልቅ ሊያወያየን የሚችለው ጉዳይ ራይስና አርኖልድን መሀል ላይ ማጣመር፣ እነዚህን ሁለት ተጫዋቾችን ደግሞ ነጣጥሎ ከሌሎች ተጫዋቾች ጋር የማጣመር ጉዳይ ወይም የመሞከር ጉዳይ በ tournament ውስጥ ሆኖ እንደነዚህ አይነት experiment ይሞከራል ወይ ብዬ እኔ አንደኛ ጥያቄ አነሳለሁ። ነገር ግን እንደ አባ ሀሳብ ከሆነ ሁለቱ ተጫዋቾች በጭራሽ እዚህ ቦታ ላይ በጥምረት መጫወት የለባቸውም። ምክንያቱም በ double pivot ለመጫወት የሳውዝጌት የአጨዋወት መንገድና የአስተሳሰብ ወይም በሁለት የነጣቂ አማካይ ለመጫወት ያሰቡበት መንገድ በብዛት ውጤታማ ሆኖ አልተመለከትንም እና የሆነ ሜዳ ውስጥ በሽግግር ውስጥ ያለ እንኳን ለውጥ አንመለከትም። የተወሰኑ ፍንጮች ቢታዩ ያንን ፍንጭ ተንተርሶ ሳውዝጌት ያሰበው እቅድ በመጀመሪያው ጨዋታ ሙከራ ተደርጓል። በቀጣዩ ጨዋታ እድገት ያሳያል፣ ለውጦች ይኖራሉ ተብሎ ይገመት ነበር። ነገር ግን በ double pivot የመጫወታቸው ጉዳይ ግን አዋጪ እንዳልሆነ ተመልክተናል። ቦታው ላይ በአማራጭ ማዮኑን በአርኖልድ የመቀየር፣ ራይስ ቦታ ላይ እነ ጋላገርን የመቀየር አማራጭ አላቸው። ነገር ግን በተመሳሳይ ከሰርቢያ ጋር የነበረው ለውጥ አርኖልድን በጋላገር ነው የቀየሩት። በይበልጥ ከአርኖልድ deep lying ወደኋላ አዘንብሎ መጫወት የሚችል box to box የሆነ አማካይ በማጥቃቱ በኩል ጥሩ ሊረዳ ይችላል። ነገር ግን አብዛኛውን የጨዋታ ክፍለ ጊዜ ፕሬስ በማድረግና ኳሶችን በመንጠቅ የሚታወቀው ጋላገር ተመሳሳይ አይነት የራይስ አይነት ቅርጽ ያለው ተጫዋች ነው እና ለውጦቹን እንኳን ያደረጉበት መንገድ ተመሳሳይ አይነት ወይም በዚህ አጨዋወት መንገድ የዚህን የውድድር የዚህን tournament አብዛኛውን ጨዋታ ሊያደርጉ እንደሚችሉ ፍንጭ ያሳየ እንቅስቃሴ ነው። ይሄ ከአባ ጋር የሚያስማማኝ አንዱ ጉዳይ ነው። ሁለቱ በጋራ መጫወት የለባቸውም። ነገር ግን ሁለቱን አብሮ በጋራ የሚያጫወቱ ከሆነ ራይስ ልክ እንደ አርሴናሉ ወደ 8 ቁጥር መሄድ አለበት ነው የኔ ሀሳብ። አባ ሁለቱ በጭራሽ እዚህ ቦታ ላይ መጫወት የለባቸውም። ካልሆነ ዎከር ወደ መሀል ወደ center back ማስገባት፣ አርኖልድን ወደ ተፈጥሯዊ ቦታው መመለስ ወይም አርኖልድን ቀጥታ ወደ bench መልሰው እዚህ ቦታ ላይ ማዮኑን ነው ግዴታ መጫወት አለበት ብሎ አባ የሚያስበው። እኔ ደግሞ በዚህ አጫወት ሳውዝጌት ውጤታማ ለመሆን ወይም የአርኖልድንም ብቃት የራይስንም work rate ለመጠቀም ካሰቡ ራይስን ልክ እንደ አርሴናሉ አንድ step ወደፊት ፕሬስ አድርጎ ተቃራኒ ከራሱ የመጫወቻ ክፍል ውስጥ መስርቶ እንዳይወጣ ለማድረግ የአርሴናሉ አይነት mission ሰጥተው አርኖልድን ክሎፕ ከ70 ደቂቃ በኋላ ግብ ለማስቆጠር ወይም ተቃራኒ ላይ ጫና ለመፍጠር ሲፈልጉ የአርኖልድን pass በአግባቡ ለመጠቀም ኤንዶን ግዴታ ቀይሮ ያስወጣሉ። ሰቦዝላይንም ማካሊስተርንም ወደፊት ነው የሚገፉት። ነገር ግን ከሰርቢያ ጋር እንዳየነው ከሆነ አርኖልድና ራይስ በመሀል ሜዳ circle ኧ ላይ እኩል በጠባብ space ውስጥ እኩል ነው የሚንቀሳቀሱት። አንድ step ወደፊት፣ አንድ step ወደኋላ፣ በጋራ እንቅስቃሴ የተመሰረተ ነው። ይሄ ደግሞ የክለቡን የማጥቃት አቅም በብዙ መልኩ ይቀንሳል። ሶስተኛ የሜዳ ክፍል ውስጥ የእንግሊዝ ተጫዋቾች በቁጥር በዝተው የመግባታቸውን ጉዳይ ይቀንሳል። የዚህም ደግሞ አንዱ ማሳያ ዎከርና ትሪፐር overlap እንዳያደርጉ ስለተደረገ ሳካና ፎደን በመመላለስ ብቻ ትንፋሽ፣ ጉልበት በአንድ ጨዋታ በርካታ አቅማቸውን እየጨረሱ ነው የሚታየው ሜዳ ውስጥ። ስለዚህ እንግሊዝ አንደኛው የሜዳ ክፍል፣ ሁለተኛው የሜዳ ክፍል በቁጥር የመብዛቷ ጉዳይ ሶስተኛ የሜዳ ክፍል የማጥቃት አቅሟን በፎደንና በሳካ የግል ጥረት ኳሶች ላይ ተገኝተው ካላደረጉ በስተቀር በ transition pass ኦች ሶስተኛ የሜዳ ክፍል ውስጥ ገብተው እንግሊዝ ጫና ይፈጥራል የሚለው ያጨዋወት መንገድ ከሰርቢያው እንቅስቃሴ ስንመለከት የሚዘልቅ አይመስልም። ምክንያቱም እነዚህም ሁለት ተጫዋቾች በጋራ ማጫወት ይቻላል። ነገር ግን በጋራ ለማጫወት ራይስ ግዴታ ከ6 ቁጥር ሚና ፈንጠር ብሎ ወደፊት መጫወት አለበት። አርኖልድ በነፃነት pass እንዲያደርግ፣ ኳሶችን እንዲያደራጅ፣ ምናልባት በእንቅስቃሴ አይታችሁ ከሆነ ከአርኖልድ ተነጥቆ ግብ ሊሆን ሊቆጠር የተቃረበው የሰርቢያው የመጀመሪያ ከረፍት በፊት በነበረው እንቅስቃሴ አርኖልድ ኳሷን ሲቀበል ራይስ ከሱ በ7 ሜትር ርቀት ላይ ነው ቆሞ የነበረው። ይሄ ደግሞ አይታችሁ ከሆነ በአርሴናል ቤት ጆርጂኒዮ ኳሶችን ሲቀበል በብዛት በአርሴናል የመጫወቻ ክልል ውስጥ ወይም ከሳሊባ እና ከጋብርኤል ብዙም ሳይርቅ ጆርጂኒዮ ኳሷን ሲቀበል ራይስ የተቃራኒን ተጫዋቾች ስቦ ወደ መሀል ሜዳ circle አካባቢ ጋር ነው የሚመጣውና ጆርጂኒዮ ኳሶችን አደራጅቶ የራሱ ተከላካዮች ለአማካዩ ሽፋን ለመስጠት፣ ድጋፍ ለመስጠት እንዲጠጉ በ pass ኦች እያነካካ ነው ወደ መሀል ሜዳ ይዞ የሚመጣው። እንዲህ አይነት ስራ አርኖልድ ለመስራት ብዙ ይቸገራል ብዬ አላምንም ካለው የቴክኒክ ብቃት አንጻር። ስለዚህ እንዲህ አይነት ጉዳዮችን ሳውዝጌት የማያሸጋሽጉ ከሆነ፣ ቀደም ብሎ በነ ሰርቢያ ደረጃ፣ በነ ዴንማርክ በዛሬውም ጨዋታ ጥንቃቄን ቀደም ብሎ የሚመርጡ ከሆነ የነ ጀርመን አይነት ቡድን፣ የነ ፈረንሳይ አይነት ቡድን ተቃራኒን ለማስከፈት ይቸገራል ብዬ አላምንም። የትናንትናው ከትናንት በስቲያ የነበረው ፖርቱጋል በተለይ ደግሞ የተቃራኒ መጫወቻ ክልል ውስጥ ያለ ነጣቂ ገብተው ነገር ግን በከፍተኛ space pressing ተቃራኒ መተፋፈኛ አሳጥተው ኳስ በመንጠቅ በአሁኑ ዩሮ ካየናቸው ብሔራዊ ቡድን ውስጥ ደግሞ ጠንካራ የሆነው ጣሊያን እንዲህ አይነት ቡድንን ለማስከፈት ይቸገራል ብዬ አላምንም። ምክንያቱም ሜዳ ውስጥ የያዟቸው የተጫዋቾች ወይም የ technical ተጫዋቾችን ቁጥር ማብዛታቸው ተቃራኒን ለማስከፈት አይቸገሩም። ከዚህ አጨዋወት ምናልባት እንግሊዝ በዚህ tournament ላይ የሚኖራት ቆይታ አስቸጋሪና ፈታኝ ሊያደርገው ይችላል እና በምርጫው በኩል ምንም ለውጥ የለም። ሌላኛው አማራጭ ፎደንን ወደ መሀል ሜዳ የማስገባት ስራ ነው። እንደነዚህ አይነት ሽግሽጎች ካልተደረጉ፣ እነ ፓልመር እድል ካልተሰጣቸው፣ እነ ኢዜ እነ አንቶኒ ጎርደን የማጥቃቱን ጥራት ገብተው ካልጨመሩ የእንግሊዝ ብሔራዊ ቡድን በዚህ እንቅስቃሴ እስከ ድረስ ሊጓዝ ይችላል። ይሄ አሳሳቢ ነው። በተቃራኒው ደግሞ ኤሪክሰን በዴንማርክ ብሔራዊ ቡድን ውስጥ የነበረው ልዩነት ፈጣሪ የሆነው ተጫዋች እንግዲህ ከ1000 ቀን በኋላ ነው ወደ ሜዳ ተመልሶ ባለፈው ጨዋታ ግብ ማስቆጠር የቻለው። እንግዲህ የኤሪክሰንን አጋጣሚ እናስታውሳለን። 2020 ላይ የነበረው በ2021፣ ያው 2020 ዩሮ ይባል እንጂ 2021 ላይ ነው በኮቪድ ምክንያት ከተላለፈ በኋላ የተደረገው። ሜዳ ውስጥ ከወደቀ በኋላ ወደ ሆስፒታል ተወስዶ ከረጅም ሰዓት በኋላ ነው የነቃው። ከዛች moment በኋላ ከ1000 ቀን በኋላ ነው ወደ ሜዳ በብሔራዊ ቡድን በ tournament ውድድር ተመልሶ ግብ ማስቆጠር የቻለው። የኤሪክሰን pass ኦች ከሆሉንዱ ጋር በቀጥታ የመግባባት አቅማቸው በዚህ ጨዋታ የሚሳካ ከሆነ እኔ ለእንግሊዝ የዌምብሌው አይነት ጨዋታ እንዳትቸገር የዛሬውን ጨዋታ የግል ስጋት አለኝ። ዌምብሌ ላይ የምናስታውሰው በዩሮ 2020 90 ደቂቃ በአቻ ውጤት ተጠናቆ በተጨማሪ ደቂቃ ነው ጨዋታው ውጤቱ የተለየው እና እንደዛ አይነት አጋጣሚ በዚህ ጨዋታ እንዳይፈጠር የግል ስጋት አለኝ። በአጠቃላይ ግን የእንግሊዝ ብሔራዊ ቡድን በምርጥ 11ዱ በኩል ትልቅ ለውጥ ይኖራል ተብሎ አይጠበቅም። ከሳውዝጌት አስተያየት በመነሳት እንግዲህ ዛሬ ዴንማርክን ካሸነፈች ወደ ቀጣዩ ዙር ማለፏን ታረጋግጣለች። ነጥብ ከጣለች ግን ችግር ውስጥ ልትገባ ትችላለች። ምክንያቱም ሰርቢያና ስሎቬኒያ የሚያደርጉትም ጨዋታ ይጠበቃል ማለት ነው። እንግዲህ ዴንማርክ እና ስሎቬኒያ 1-1 ተለያይተዋል። እዛ ሰርቢያን ስሎቬኒያ የምታሸንፍ ከሆነ የራሷን advantage ይዛ ነው የመጨረሻውን ጨዋታ ከእንግሊዝ ጋር የምታደርገው። ስለዚህ እንግሊዝ ይህን ጨዋታ የማሸነፍ ግዴታና ግዴታ ብቻ ነው ይዛ የምትገባው። ሳካ፣ አርኖልድ፣ ኬን፣ ፎደን ትላልቅ ኃላፊነት አለባቸው። በዛሬው ጨዋታ ያለፈውን ትችት ምናልባት እንግሊዞች ለመቀነስም ለማሻሻልም በተጫዋቾችም በኩል የተለየ ፍላጎት ይታያል ተብሎ ይጠበቃል። እንግሊዝ እንግዲህ ከዴንማርክ ምሽት 1 ሰዓት የሚደረገውን ጨዋታ በአጭሩ በዚህ መልኩ ተመልክተናል። ሀሳብ አስተያየቶትን እስቲ ሁለቱን አማካዮችን በጋራ ሳውዝጌት የማጫወቱን ጉዳይ እንዴት ትመለከታላችሁ? አርኖልድ በጋላገር፣ በማዮኑ፣ በፓልመር በተለያዩ ተጫዋቾች መተካት አለበት ወይስ የአጨዋወት system ኡ ችግር እንጂ የተጫዋቾች quality መውረድ አይደለም ብላችሁ ነው የምታምኑት? ሀሳብ አስተያየታችሁን በ comment መስጫ አስቀምጡ። ከዚህ ፕሮግራም በመቀጠል ደግሞ ሉቻኖ ስፓሌቲ የቀድሞ ስፔንን መስሎ መጥቷል ብለን የምናወራው ሰፋ ያለ ሀሳብ አለ። እሱም ፕሮግራም እንድታደምጡ፣ ከዚህ ቀደም ብሎ ደግሞ በጀርመን ሃንጋሪ ዙሪያ የሰራነው አጭር ፕሮግራም አለ። እሱንም መለስ ብላችሁ እንድትመለከቱ በአክብሮት እየጠየቅኩኝ ከእናንተ ጋር ቆይታ ያደረግኩት ሚናን አብዲ ነበርኩ። ሰላም ቆዩ።